በእስክንድርና በዘመነ ካሴ መካከል ውጥረቱ በከፍተኛ ሁኔታ ስለመጨመሩ የደረሱ መረጃዎችም አመላክተዋል። በሸዋ ምድር የዘመነ ካሴ ተከታይ ናቸው የተባሉ በርካታ የፋኖ አመራሮች በእስክንድር ነጋ ትዕዛዝ እየተረሸኑ እንደሚገኙ የደረሱ መረጃዎች አመላክተዋል። ተጨማሪውንም ይዤ መጥቻለሁ። በደቡብ ጎንደር ዞን ጉና በጌምድር ክምር ድንጋይ በጋይንት አካባቢ በከባድ መሳሪያ የታገዘ ውጊያ ስለመቀስቀሱ የደረሱ መረጃዎች አመላክተዋል። ዲሽቃን ጨምሮ በርካታ የነፍስ ወከፍ መሳሪያዎችም የፋኖ ኃይሎች ገቢ አድርገዋል። በመዲናዋ በአዲስ አበባ ላይ አንድ የፖሊስ አባል ክላሽን በመጠቀም ሕዝብ ፊት ግድያ መፈጸሙ በርካቶችን አስደንግጧል። ደቂቃዎች የፈጀም የተኩስ ልውውጥም ተደርጓል በአዲስ አበባ። ሰላምና ጤና ይስጥልኝ የተከበራችሁና የተወደዳችሁ የፋሲሎ HD የዩቲዩብ ቻናል አድማጭ ተመልካቾቻችን፣ በመረጃ ሰዓቴ መደመጥ አለባቸው ብዬ ያሰብኳቸውን ሰበር አሁናዊ አስቸኳይ ትኩረት የሚሹ በርከት ያሉ የአውደ ውጊያ መረጃዎችን አካትቼ ወደ እናንተ መጥቻለሁ። ክቡራን አብራችሁ ቆዩም። ባለፉት ወራቶችና ዓመት ባለፈው የዘመነ ካሴና የእስክንድር ነጋ ፍጥጫ አድማሱን እያሰፋ ይገኛል። የአማራን ትግል እየጎተተ ነው ያለው የሚለው አርበኛ ዘመነ ካሴ በእስክንድር ነጋ ላይ ወቀሳዎችና ተደጋጋሚ እየሆኑ የጥቃት ስንዘራዎችን ቢፈጽምም እስክንድር ነጋ በሸዋ ምድር የሚገኙ ዘመነ ካሴን ይከተላሉ ተብሎ የታሰቡ በርካታ የፋኖ አመራሮች በሸዋ ምድር እየተያዙ እየተረሸኑ ይገኛሉ። እንደ መረጃ ምንጮቻችን ገለጻ ከሆነ የአማራ ፋኖ አደረጃጀትን እኔ ልምረው እኔ ልምረው ሰጣ ውስጥ የሚገኙት አርበኛ ዘመነ ካሴና እንዲሁም ደግሞ እስክንድር ነጋ መካከል ላይ በተፈጠረ ሽኩቻ መካከል በርካታ የፋኖ አመራሮችና የፋኖ አባላት በሸዋ ምድር የእርስ በርስ ውጊያዎችን ካደረጉ ውለው አድረዋል፣ ሰነባብተዋል። በዚህም የተነሳ እስክንድር ነጋ በሸዋ ምድር ከሸዋ ጠቅላይ ግዛት እዝ ጋር በመሆንም ልዩ ትዕዛዝ በመስጠት በሸዋ ምድር የሚገኙ በተለይም ደግሞ በርካታ የአማራ ፋኖ በሸዋ የአማራ ፋኖ ብሔራዊ ኃይል ውስጥ የሚገኙ የፋኖ አባላትና የፋኖ አመራሮች ጥቃት እየተሰነዘረባቸው እንደሚገኙ የመረጃ ምንጮች ያካፍሉ መረጃም ያሳያል። ይህ ነገር መቼ ይሆን የሚያበቃ የበርካቶችም ጥያቄም ጭምር ነው። የውጊያ መረጃ በዛሬው ዕለት ማለትም በዕለተ እሁድ ቀን ሰኔ 29 2017 ዓመተ ምህረት ከሌሊት 11 ሰዓት ጀምሮ በደቡብ ጎንደር ዞን ጉና በጌምድር ክምር ድንጋይ ደግሞ በጋይንት አካባቢ በመከላከያ በብአዴን አድማ ብተና ደግሞ በሚኒሻ ጥምር ጦርና በፋኖ ኃይሎች መካከል በከባድ መሳሪያ የታገዘ ከባድ የሆነ ውጊያ መጀመሩን የደረሱ መረጃዎች አመላክተዋል። ለመረጃ ምንጮቻችን ገለጻ ከሆነ በአሁኑ ሰዓትም ዲሽቃን ጨምሮ በርካታ የነፍስ ወከፍ መሳሪያዎችም የፋኖ ኃይሎች ከአገዛዙ ማርከዋል ሲሉ የመረጃ ምንጮቻችን ያካፍሉ መረጃም አመላክቷል። በሌሊት 11 ሰዓት ጀምሮ የተጀመረው ይህ አውደ ውጊያ በአሁኑ ሰዓትም አድማሱን አስፍቶ ሙሉ ደቡብ ጎንደር በሚባል ደረጃ በጉና በጌ ምድር ክፍለ ጦር እንዲሁም ደግሞ በጋይንት አካባቢ በሚገኘው ምሽግ አድርጎ በተቀመጠበት የጠላት ጦር ላይ ትንታግ ነበልባሎቹ ሰርገው በመግባት በፈጸሙት ልዩ ጥቃት የጠላት ጦር በትንትኑ እንደወጣ ጭምር የደረሱ መረጃዎችም አመላክተዋል። በላይ ዘለቀ እዝ እየተባለ የሚጠራው ከሰሞኑ አዲስ ስያሜ የተሰጠው የአማራ ፋኖ ብሔራዊ ኃይል ጎንደር ቀጠና በላይ ዘለቀ እዝም በአሁኑ ሰዓት በስፋት ደቡብ ጎንደር ላይ እልህ አስጨራሽ ውጊያዎችን በከባድ መሳሪያ የታገዘ ስለመክፈቱ የደረሱ መረጃዎችን አመላክቷል። የጠላት ጦርም ምሽግ እየተደረገ ይገኛል። መረጃ አዲስ አበባ። በመሀል አዲስ አበባ ላይ የአንድ የፖሊስ አባል ክላሽ በመጠቀም ሕዝብ ፊት ግድያ መፈጸሙ ተነገረ። ባሳለፍነው ሐሙስ ዕለት በርካታ ድርጊቶችን የተመለከቱ ሰዎች ያስደነገጠ፣ ያሳዘንና ያስለቀሰ ግድያ አዲስ አበባ ከተማ ውስጥ በተለምዶ አፍንጮ በር ተብሎ በሚጠራው ስፍራ መፈጸሙ ታውቋል። በዕለቱም ከቀኑ 7 ሰዓት ተኩል ገደማ አንድ የፖሊስ አባል አፍንጮ በር አካባቢ ሌላ ግለሰብ ሁለት ጊዜ ጭንቅላቱ ላይ ክላሽ በመተኮስ ገሏል። ግድያው ሲፈጽም በርካታ ሰዎችን ተመልክተዋል። ፖሊስ ግድያውንም ከፈጸመ በኋላ በመሮጥም ሸሽቷል።
በአካባቢው የነበሩ የዓይን እማኞች ምን አሉ? ከአራዳ ጊዮርጊስ አቅጣጫ ወደ አራዳ ጊዮርጊስ እየነዳ ነበር። አፍንጮ በር ድልድይ ጋር ከመድረሳቸው በፊት አንድ ፖሊስ ሁለት ጊዜ ተኩሶ ሰው ሲገል ተመልክተናል። ሟች ጎዳና ተዳዳሪ ሊሆን ይችላል የሚል ግምት አለ። የተተኮሰው ከጀርባ ሆኖ ነው። በድንጋጤ ሰውም ፈዞም ቀርቶ ነበር ሲሉም ነው የተነገረው። ውድና የተከበራችሁ የፋሲሎ HD የዩቲዩብ ቻናል አድማጭ ተመልካቾቻችን፣ በመረጃ ሰዓት መደመጥ አለባቸው ብዬ ያሰብኳቸው ሰበር መረጃዎች እነዚህ ምስል ነበር። ለሁላችሁም መልካም ቀን ተመኘሁም።